እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግናለን። ዛሬ ደግሞ ከቢሮ ወጣ ብለን ወደ
ገጠራማ
ገጠራሙ አካባቢ እንግዲህ እግዚአብሔር ፈቅዶ ፕሮግራማችንን ለማድረግ እግዚአብሔር ፈቅዶልናል። እግዚአብሔር ይመስገን። እያየን ያለነውን ክፍል ዛሬም በመቀጠል ነው እያየን ያለነው። ባለፈው ሳምንት ስናየው የነበረው ስፍራ ነበረ። ራእይ ምዕራፍ 2 ቁጥር 19 አካባቢ መሷን ስፍራ አነበዋለሁ። ከቁጥር 18 ጀምሮ ያለውን ስፍራ ነው የማነበው። በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ሥራህን፣ ፍቅርህንም፣ እምነትህንም፣ አገልግሎትንም፣ ትዕግስትንም ከፊተኛው ሥራ ይልቅ የኋላኛው ሥራ እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን፣ ባሪያዎቼን እንዲሰስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠኋት። ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ። ከእርሷ ጋር የሚያመነዝሩም ከሥራዋ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ። ልጆቿንም በሞት እገላቸዋለሁ። አብያተ ክርስቲያናት ሁሉ ኩላሊትን ልብን የሚመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ፣ የሰይጣንን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ ለትያጥሮን ለቀራችሁ ላለው ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻም ሥራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ሥልጣን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋት ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንግዲህ ለትያጥሮን ቤተ ክርስቲያን የተነገረ መልእክት ነው። ጌታ ኢየሱስ ክርስቶስ ለትያጥሮን ቤተ ክርስቲያን ተገልጦ መልእክቱን ሲያስተላልፍ ነቀፋውንና እንደገና ደግሞ ምስጋናውን ሰጥቷል። ነቀፋው ምን ነበረ? ቁጥር 19 ላይ ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትንም ከፊተኛው ስራ ይልቅ የኋላኛው እንዲበዛ አውቃለሁ የሚል ነው። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛው ይልቅ ከፊተኛውም ስራ ይልቅ የኋላኛው እንዲበዛ አውቃለሁ ብሎ ሲያመሰግነው ሲያበረታታው እናያለን። ክርስቶስ ለትያጥሮን ቤተ ክርስቲያን የተገለጠበት መገለጥ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት እና የእግዚአብሔር ልጅ ሆኖ ነው የተገለጠው። ስለዚህ የኢየሱስ ክርስቶስ መገለጥ ከዚህ በፊት እንደተነጋገርነው የክርስቶስ ኢየሱስ መገለጥ ለዚች ቤተ ክርስቲያን በፍርድ ነው የተገለጠው። የተገለጠበት አገላለጥ የፍርድ አገላለጥ ነው። የእሳት ነበልባል የሆኑ ዓይኖች ያሉት፣ ኩላሊትንና ልብን እመረምራለሁ ሲል እናያለን። ስራቸውንና ድርጊታቸውን እንዴት እንደሚመረምርና ከዛ በእቶን የነጠረ የጋለ ናስ የሚመስሉ፣ ይህ እቶን የነጠረ የጋለ ናስ ደግሞ እንግዲህ እቶን እንደገና ሌላ ታላቅ እሳት ነው እና የጋለ ናስ የሚለውም ፍርድ ነው። ስለዚህ እንደ እርሱ ሐሳብና እንደ እግዚአብሔር ፈቃድ ባልሆኑ እንቅስቃሴዎችና ድርጊቶች፣ ባህሪያቶች ላይ ፍርዱን እንደሚያስተላልፍ፣ ይህን የሚያስተላልፍ ደግሞ ማን ነው? የእግዚአብሔር ልጅ እንደሆነ ሆኖ እንደተገለጠ ነው የምናየው።
የተገለጠበት ቤተ ክርስቲያን ስም ማን ነበር የተባባልነው? ትያጥሮን ነው። ትያጥሮን ማለት ለመስዋዕት የተዘጋጀ መልካም መዓዛ ያለው ሽቱ ማለት ነው። ለመስዋዕት የሚቀርብ እና ይሄ ወደ ቤተ መቅደስ በቤተ መቅደስ ውስጥ የሚካሄደውን የሽቶ አይነት ነው። ይህን የሚያስታውሰን በቤተ መቅደስ ውስጥ የሚካሄደው በዛ በሰለሞን ወይም በሙሴ ቤተ መቅደስ ውስጥ መስዋዕት ሆኖ የሚቀርበው የሽቶ process በመፈጨት፣ በመድቀቅ፣ በመወቀጥ ከዛ በሚመጡት እነዚህ ለሽቶ አቅርቦ በሚመጡት ነገሮች ተጨምቀው ነው ከዛ በኋላ ሽቶ የሚወጣው። ይሄ ስም ነው የተሰጣት ለዚች ቤተ ክርስቲያን። ስለዚች ቤተ ክርስቲያን ስሟ ለእግዚአብሔር መልካም መዓዛ ሆና የምትቀርብ ያም በምን በሂደት እንደዚህ አይነት ነገር እንደሆነ እንግዲህ እስካሁን እየተናገርኩ ያለሁት ያለፈውን ሳምንታቶች ያነሳቸውን ትምህርቶች ለማስታወስ ነው። ከዛ የምትነቀፍበት ነገር ግን በጣም ከፍ ያለ ነገር ነው። በነገራችሁ ላይ ይቺ ቤተ ክርስቲያን የምትነቀፈው ይቺ አራተኛዋ ቤተ ክርስቲያን ናት። ትያጥሮን የምትባለው አራተኛ ቤተ ክርስቲያን ናት። የመጀመሪያይቷ ኤፌሶን ናት። ቀጥሎ ካልተሳሳትኩ ወደ ኋላ መመለስ አለብኝ መጽሐፉን ለማየት። ኤፌሶን፣ ከዛ ሰምርኔስ፣ ከዛ ጴርጋሞን፣ ከዛ ትያጥሮን ነው እና አራተኛዋ ቤተ ክርስቲያን ናት። ከአራተኛይቱ ቤተ ክርስቲያን መካከል ከፍ ያለ ነገር የሚታይባት ናት። ላንብብላችሁ። ዳሩ ግን ነቢይ ነኝ የምትለው ባሪያዎችን እንዲሰስኑ ለጣዖት የታረደውን እንዲበሉ የምታስተምረውና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት ምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠዋት። ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩት ከስራ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትን ልብን የምመረምር እኔ እንደሆንክ ያውቃል። ለእያንዳንዳችሁም እንደ ስራችሁ መጠን እንደ ስራችሁ እሰጣችኋለሁ ነው የሚለው። እንግዲህ እዚህ ጋር ክርስቶስ የታየውን ነቀፋ ይገልጽና ከዛስ ፍርዱንም ሲያስተላልፍ ነው የምናየው። የታየው ነቀፋ ምንድነው? ኤልዛቤል የምትባል ሴት ይህች ቤተ ክርስቲያን ስለተወቻት ነው የምትነቀፈው። ሴቲቱ ምንድን ነው ያደረገችው? ነብይ ነኝ ትላለች። ባሪያዎቹ እንዲስስን ታስተምራለች። ለጣዖት እንዴት ታርደው እንዲበሉ ታደርጋለች እና ታስታለች። ምንድናት? ሴት ይላትና ከዛ ኤልዛቤልን እና ይቺ ኤልዛቤል እንግዲህ የአክዓብ ሚስትን ነው የሚያስታውሰን በብሉይ ኪዳን። ግን አዲስ ኪዳን ላይ ታዲያ ምን አመጣት? በእርግጥ አዲስ ኪዳን ላይ በቤተ ክርስቲያን ውስጥ ኤልዛቤል የምትባል የሆነ ሴትዮ እንዲያው ትኖር ይሆን ብለን ተነጋግረናል። No፣ ምሳሌያዊ መልእክት ነው ክርስቶስ የተናገረው። አዲስ ኪዳን ስለ መንፈሳዊ ነገር ነው የሚናገረው። Literal የሆነ ፍጥረታዊ የሆነች በአካል የምትታየን ኤልዛቤል የምትባልን ሴት አያመለክትም። ክርስቶስ እሷን አላየም ቤተ ክርስቲያን ውስጥ። በዛ አይነት አካሄድ ይህንን መልእክት ከተረጎምነው ችግር ውስጥ ነው የምንገባው። ትክክለኛውን መልእክት አናገኘውም። ምክንያቱም በራእይ መጽሐፍ በምዕራፍ 2 በምዕራፍ 3 የተጠቀሱት ሰባቱ አብያተ ክርስቲያናት መላውን አብያተ ክርስቲያናት የሚወክሉ ናቸው። ወደ ሰባቱ አብያተ ክርስቲያን ተብሎ ቢጻፍም ስለ አንድ ቤተ ክርስቲያን ነው የተነገረው። ምክንያቱም ቤተ ክርስቲያን አንድ ናትና ቤተ ክርስቲያንም የክርስቶስ አካል ናት፣ እኛ እያንዳንዳችን ደግሞ የአካሉ ብልቶች ነን ስለሚል መላውን የእግዚአብሔርን ሕዝቦች የሚመለከት መልእክት ነው ማለት ነው።
ከዚህ የተነሳ ማንን ነው እየተናገረ ያለው ስንል የእግዚአብሔር ሕዝብን ነው። እግዚአብሔር በክርስቶስ ሆኖ መልእክቱን ሲያስተላልፍ፣ ታዲያ ኤልዛቤል ማናት ሲል ያቺ ሴት ኤልዛቤልን ነው የሚለው። እንግዲህ የራእይ መጽሐፍ የተጻፈበትን አጻጻፍም ወደኋላ መለስ ብለን ስንመለከተው ምሳሌያዊ፣ ድራማዊ እና ልክ ቲያትራዊ በሚመስል መልክ መንፈሳዊ የሆነውን ነገር ለማስተላለፍ የተሰጠበት ታላቅ መልእክት ነው የራእይ መጽሐፍ ጠቅላላ እንጂ ቃል በቃል ለምሳሌ ዘንዶ፣ ቀይ ዘንዶ ሲል ቀይ በዚህ ሰማይ ላይ ቀይ ዘንዶ ታየ ቢል በቀጥታ ቀይ ዘንዶ ሰማይ ላይ አንፈልግም። ሌላም ሌላም ብዙ አውሬዎች ተጠርተዋል፣ ብዙ ነገሮች ተነግረዋል። እነዛን በቀጥታ በፊደል ካየናቸው ከመጽሐፉ ወይም ከመጽሐፉ ክርስቶስ መልእክቱን ካስተላለፈበት መንፈስ ያስወጣናል። እና አሁንም እዚህ ጋር ወደ ትክክለኛው መንፈስና ወደ እውነተኛው ስፍራ ለመድረስ ሴት ኤልዛቤልን ሲጠቅስ ምንድን ነው ብለናል። እንግዲህ ሴት የሚለው ነገር ወደ እያንዳንዳችን ሕይወት መልእክቱን ስናመጣው በእኛ ውስጥ ስላለች ሴት ነው። አሁን እኔ ይህንን ሐሳብ ዛሬም በሰፊው መግለጽ አልችልም። ምክንያቱም ልናገረው ያለውን ሐሳቤን ከጊዜ ጋር ስለሆነ ያንን ጊዜ እንዳይሰርቅብኝ። ግን በቀጥታ ባጭሩ ምናልባት ለዚህ ጥያቄ ሙሉ መልስ ካልሰጠው ከዚህ በፊት በተናገርኩት ባስተማርኩት መልእክቶች አሉና እነዛን ሄዶ ማየት ይቻላል። ትክክለኛውን ሰፋ ያለውን ሐሳብ ለማለት ነው። ሴት የሚለው ወደኛ ሕይወት ውስጥ በእኛ ወይም ወደ ሰው ሕይወት ውስጥ ነው የሚያመለክተው እንጂ ከሰው ውጭ የሆነ ነገር አይደለም። በሰው ውስጥ ያለ ሰውን በሶስት ክፍል ከፍለን ነው የምናየው። መጽሐፍም እንደሚያስተምረን ሰው ነፍስ፣ መንፈስ እና ስጋ ማለትም ሰውነት ያለው ነው። የእነዚህ ሶስት ጥርቅም ነው ሰው። ሰው የሚባለው ፍጥረት በተለይ በዚህ ምድር ላይ የሚመላለሰው ከነዚህ ሶስቱ አንዱ ቢጎድል ሰው አይደለም። ምክንያቱም በሕይወትም መንቀሳቀስ አይችልም። ስለዚህ ከነዚህ part አንዱ ነው ሴት የተባለው። በመጽሐፍ ቅዱስ ብዙ ጊዜ ነፍስ ሲል በሴት ጾታ ይጠራል፣ መንፈስ ሲል በወንድ ጾታ ነው የሚጠራው። ስለዚህ አሁን ሴት ኤልዛቤልን ሲል የነፍሳችንን ክፍል መናገሩ ነው። በቤተ ክርስቲያን ውስጥ በነፍስ እሳቤ፣ በነፍስ ዕውቀት፣ በነፍስ አስተሳሰብ ተሞልቶ የእግዚአብሔርን ቃል ማስተማርን ነው የሚነቅፈው። እንግዲህ ሴትየዋ እሷ ናት። ኤልዛቤል ማንን አግብታ ነበር? አካብ የእስራኤልን ንጉሥ። ወንዱ ማን ነው ብያለሁ? መንፈስ ነው። እንግዲህ ይሄ ነፍስ በበላይነት የተቆጣጠረችው ስብዕና አገልግሎት ወይም አገልጋይን የሚመለከት ነው ማለት ነው። በስጋና በደም በነፍስ ኃይል የሚካሄዱ አገልግሎቶችን የተመለከተ ነው። እንግዲህ ይህችን ሴት ኤልዛቤልን ነው የምነቅፍብህ። እሷ ንስሐ እንድትገባ ጊዜ ሰጧት ከዝሙቷ ይላል። ምንድን ነው ዝሙቷ? ምንድን ነው ለጣዖት የታረደው ሲባል አሁንም ጥቂት ብናገር ደስ ይለኛል። እዚህ ጋር ትምህርቷ ያስታል ሰውን። ትምህርቷ ሰውን ጣዖት እንዲያመልክ ያደርጋል። እንደገና ለጣዖት የታረደ ለጣዖት የተሰዋን መብል ሰው እንዲበላ ትገፋፋለች፣ ታበረታታለች፣ ታስተምራለች ነው የሚለው። እንግዲህ የእግዚአብሔርን እውነተኛ ማንነት ሰው በነፍስ አስተሳሰቡ፣ በነፍስ ዕውቀቱ፣ በነፍስ መገለጥ ሰው እግዚአብሔርን ሊያውቀው አይችልም በፍጹም። ምን ማለት ነው? ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ ሊቀበለው አይችልም። ለምን? በመንፈስ የሚመረመር ነውና። መጽሐፍን በስጋ አንብበን በስጋ መተርጎም አንችልም ማለት ነው። በፊደሉ አንብበን በፊደሉ ሌላ ትርጉም አምጥተን ብንወሽቅበት መንፈሳዊ የሆነውን እውነታ ላይ ልንደርስ አንችልም። ስለዚህ መጽሐፍ የተጻፈው በመንፈስ ነው፣ የሚነበበው በመንፈስ ነው፣ የሚተረጎመው በመንፈስ ነው ማለት ነው። ይሄ ወንድነት ነው፣ ሴትነት ሳይሆን። ወንድ የእግዚአብሔር ምሳሌ ነው፣ ሴት ደግሞ የሰው ምሳሌ ናት። ስለዚህ በሰው ትምህርት ሰብአዊ በሆነ እሳቤ የእግዚአብሔርን ማንነት ማንም ገልጾ ማስተማር አይችልም። ለምሳሌ መጽሐፍ ቅዱስ ኢሳይያስ ላይ ኢሳይያስ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል እና የነፍስ አእምሯችን በዚህ በተፈጠረው ሰማይ ላይ ረጅም ዙፋን ቢስል፣ ረጅም አዳራሽ ስሎ እዛ ጋር የሆነ ሽማግሌ ያለውን ሰውዬ ቢስል ይሄ እግዚአብሔር ነው ብሎ ቢያስብ እና እሱ እግዚአብሔር ሊሆንልን ነው? የማይሆን ነገር ነው። የዛኔ ማንን ነው የምንስለው? ጣዖትን ነው። ትክክለኛውን እግዚአብሔርን አንስልም፣ አናገኘውም ማለት ነው። ስለዚህ እግዚአብሔር ሰማይ ውስጥ አለ፣ ክርስቶስ እዛ ሰማይ ላይ አለ እና ሌሎችም ብዙ ትምህርቶች አሉ። ይህንን ትምህርት ስናስተምር ምን እየሰራን ነው? የእግዚአብሔርን ሕግ እያፈረስን ነው። ከእኔ በስተቀር ሌሎችን አማልክት አታምልክ የሚለውን ሕግ ምን እያደረግን ነው? እያፈረሰ ነው። በሰማይ በምድር ከምድርም በታች በባህር ውስጥ የትኛውም ምስል አታድርግ፣ የትኛውም ቅርጽ አትቅረጽ አምላኬ ነው ብለህ ተብሎ በመጀመሪያው ሕግ ላይ የተጻፈውን ሕግ ማፍረስ ነው። እንዲህ ከሳል ነው እግዚአብሔርን ስለን ደግሞ ለሰዎች ካስተማር ነው ለጣዖት እየሰዋን ነው። ያን መስዋዕትን ደግሞ ሰዎች እንዲበሉት እንዲሰሙትና እንዲኖሩበት እያስተማርን ነው ማለት ነው። ሰዎችንም እያሳስትን ነው ማለት ነው። ይሄ አንዱ ነው። በነገራችሁ ላይ ከስህተት ትምህርቶች አንዱን ነው መዝዤ ያወጣሁት እንጂ በጣም የሰፉ ትምህርቶች አሉ። ክርስቶስ እየነቀፈ ያለው ይህንን ነው እና ንስሐ እንድትገባ ጊዜ ሰጧት። ከዝሙቷ ንስሐ እንድትገባ አልወደደችም እና አልጋ ላይ እጥላታለሁ ይላል። በእርግጥ በስጋ የሆኑ ሩካቤዎች የሚፈጸሙት አልጋ ላይ ነው። ዝሙትም የተባለውም ቢሆን ትክክለኛውም ግብረ ስጋ ግንኙነት አልጋ ላይ ነው እና በአልጋ ላይ እጥላታለሁ ይላል። ከዝሙቷ ንስሐ ባትገባ ምንድን ነው የዘሞተችው እቺ ሴትዮ? ወይም ይሄ አስተምሮ ይሄ ማንነት ትክክለኛ እግዚአብሔር ያልሆነውን ጣዖትን ነው ምን እያደረገ ያለው እየሳለ ያለው እና እሱ ደግሞ አምላኬ ነው ብሎ አምልኮ ሲፈጽም ግንኙነት ለመፈጸም ሲሄድ የዛኔ ምን እያደረገ ነው? ሩካቤ እያደረገው መንፈሳዊ ተራክቦ እየፈጸመ ነው። መንፈሳዊ ተራክቦ በፈጸመ ጊዜ ዝሙትን አደረገ ማለት ነው። ይህን ያህል በጥቂቱ ከገለጽኩት ለዚህ መመለስን ንስሐ መግባትን እምቢ ካልክ በአልጋ ላይ እጥላታለሁ የሚል ፍርድ ተላልፎ እናያለን። እንግዲህ ልጆቿንም በሞት እንደሚገድል ይሄ የኃጢአት ውጤት ነው። እንግዲህ የእሷ ልጆች የኃጢአት ውጤት የትምህርቱ ውጤት የትምህርቱ በተግባር የተገለጹ ናቸው። እና ወደ ዛሬው ሐሳብ ልውረድ። መሀል ላይ 24ና 25ን አላነሳም፣ ሌላ ጊዜ ልናነሳው ስለምንችል የዛሬውን ሐሳብ 26ና 27 ምን ይላል? ድል ለነሳው እስከ መጨረሻም ሥጋዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩት በአሕዛብ ላይ ሥልጣንን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ የሚለውን ሐሳብ ነው ለመናገር የምፈልገው። አሁን ደግሞ ይሄም ሐሳብ በቀጥታ ቃል በቃል እንዳነበብነው በቀጥታ ካየነው አሁንም ከስነ ስርዓት ውጪ ማለትም ከመንፈሳዊ ህሳቤ ከእግዚአብሔርም እውቀት ከእግዚአብሔርም መገለጥ ውጪ የሚያወጣን እሳቤ እንደሆነ ነው የምናየው።
ድል ለነሳው እስከ መጨረሻ ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩት በአሕዛብ ላይ ስልጣንን እሰጠዋለሁ ሲል ድል መንሳት ምንድን ነው ካልን ሶስቱም ቤተ ክርስቲያኖች አይተናል። በሶስቱም ቤተ ክርስቲያን ውስጥ የተገኙትን በእያንዳንዱ ቤተ ክርስቲያን የተገኘውን ግድፈት፣ ስህተትን ማረም ማለት ነው ድል መንሳት ማለት። ኤፌሶን ላይ የኒቆላውያንን ትምህርት ድል መንሳት ነው። የኒቆላውያንን ትምህርት ድል መንሳት ነው። ከተጣለው ማለት ኤፌሶን ላይ ኒቆላውያንን ትምህርት ሳይሆን ይቅርታ፣ ኒቆላውያንን ትምህርት ተቃውመሃል ነው የሚለው እሱ። ነገር ግን አንድ ሌላ ችግር ነበረበት። የቀደመውን ፍቅር ምን ማድረግ ነው? መጣል ነው። ስለዚህ አስቀድሞ የነበረውን ፍቅር ማደስ ድል መንሳት ነው ለዛች ቤተ ክርስቲያን። ከዛ ቀጥሎ ደግሞ ሰርመኔስ ናት። ሰርመኔስ ደግሞ በመከራና በሞት ጸንቶ ማለፍ ነው። ድል ሲነሳ የሚሰጠው ነገር አለ። ከዛ ደግሞ ጴርጋሞንን ነው። ጴርጋሞን ደግሞ ማን ነው? ያ በለዓም ከሚባለው ትምህርትና አስተሳሰብ ድል መንሳት ነው። እዚች ጋር ስንደርስ ከኤልዛቤት ትምህርት ምን ማድረግ ነው? ድል መንሳት ነው። ወደ እያንዳንዱ ሐሳብ መንፈሳዊ ትርጉም ስንመጣ አሁንም በእያንዳንዳችን በነፍስና በስጋችን እሳቤ ላይ፣ ፍላጎት ላይ፣ ምኞት ላይ ድል ማድረግን ነው የሚያሳየን። ሁሉም ራስን ማሸነፍ ነው። ራስን ስለ መካድ ነው የሚያመለክተን። ድል ለነሳው ሲል፣ እስከ መጨረሻ ስራዬን ለጠበቀው ሲል ክርስቶስ ራሱን ለእግዚአብሔር አሳልፎ በመስጠት ነው ድል የነሳው። እኛም ዛሬ የክርስቶስን ፈለግ የክርስቶስን ምሳሌ ከተከተልን ክርስቶስ ሁሌም የራሱን ፍላጎት ሲፈጽም አናይም። ክርስቶስ ሁሌም ራሱን ሲያገን አናይም። ክርስቶስ ሁሌም ራሱን ሲያተልቅ አናይም። አብን ነው የሚያተልቀው። ታስታውሱ እንደሆነ እኔ የምናገረው አብ የነገረኝን ነው። እኔ የማየው አብ ያሳየኝን ነው። እኔ የራሴን ፈቃድ ልፈጽም አልመጣሁም፣ የላከኝን ፈቃድ ልፈጽም እንጂ እያለ ሲናገር ሁሌም ራሱን ይገድል ነበር። የራሱን ፈቃድ፣ የራሱን ስሜት፣ የራሱን እውቀት ጥሎ የአባቱን ሐሳብና እውቀት ስሜት ይፈጽም ነበር። ይሄ ነው እንግዲህ ራስን ማሸነፍ፣ በራስ ላይ ድል መንሳት፣ እኔነትን ድል መንሳት ማለት። ስለዚህ እኔ ደግሞ በአባቴ እንደተቀበልኩት በአሕዛብ ላይ ስልጣን እሰጠዋለሁ ይላል። ክርስቶስ ከአባቱ የተቀበለው ስልጣን ምንድን ነው? በአሕዛብ ላይ ነው። አሕዛብን በብረት በትር መግዛት ነው። እንደ ሸክላ ዕቃም ይቀጠቀጣሉ ይላል። መቀጥቀጥ ነው። እንግዲህ ይህንን ሐሳብ በቀጥታ ወስደን ዛሬ ያሉትን እግዚአብሔርን የማያውቁት ግራና ቀኛቸውን የማያውቁት የሰውን ዘር መግዛት ነው የሚያሳየን። ወደዛን ተርጉመው ቃል በቃል ከተረጎም ነው ማለት ነው። ይሄ በጣም አደገኛ ነገር ነው አይደለም። ታዲያ እውነቱ ምንድን ነው ካልን ወደ እውነቱ ከሄድን እንደተናገርኩት በእያንዳንዱ ቤተ ክርስቲያን ውስጥ ማሸነፍ አለ፣ ድል መንሳት አለ ተባብለናል። በዚህ እድገት ጉዞ ወደ አራተኛው ሰፈር ውስጥ ገብተናል። በመጀመሪያው እድገት ጉዞ የተባለው የሕይወትን ዛፍ መብላት ነው። በሁለተኛው ደግሞ በሁለተኛው ሞት ምን አይልም አይጎዳም ነው። ሶስተኛው ደግሞ ከተሰወረው መና ይበላል፣ ነጭ ድንጋይ ደግሞ ይቀበላል። ማንም የማያውቀው ደግሞ አዲስ ስም በነጩ ድንጋይ ላይ ተጽፎለታል። እነዚህን ሶስት የድል ሽልማቶችን ነው እንግዲህ ባለፈው ያየነው። አሁን አራተኛው ግን ምንድን ነው የሚለው? በአሕዛብ ላይ ስልጣንን መቀበል ነው። በእርግጥ በጥንቱ እስራኤላውያን ላይ በአሕዛብ ላይ ምን ተሰጥቷቸው ነበር? ስልጣን ተሰጥቷቸው ነበር። ስልጣን ተሰጥቷቸው ነበር። እነዚህ ከላይ ሶስቱም ቤተ ክርስቲያን ላይ የተሰጡት ሽልማቶች በሙሉ በብሉይ ኪዳን ላይ የተጻፉ ነገሮች ናቸው። ወደ አዲስ ኪዳን አምጥቶ ቁጭ ያደረጋቸው ግን ሊተረጎሙ የሚገባቸው። አሁንም እዚህ ጋር እሱኑ ነው የሚያሳየን።
ለአብርሃም ምንድን ነው ያለው እግዚአብሔር? ለአብርሃም የተናገረው ነገር ምንድን ነው? ወደ ቀኝም ወደ ግራም ተመልከት፣ ወደ ምዕራብም ወደ ምስራቅም ተመልከት፣ ዓይን የደከመውን ያህል ተመልከት፣ ይሄን ሁሉ ላንተና ለዘርህ እሰጣለሁ ሲል ነው የምናየው። እና ምድርን እንደሚወርስ ነው እግዚአብሔር ለአብርሃም ምን ያደረገው የነገረው። ስለዚህ በመጨረሻም ደግሞ እስራኤል የወረሰችው ምድር ምንድን ነው? የከነዓንን ምድር ነው። የአሕዛብን ምድር ነው የወረሰችው። እንግዲህ በአሕዛብ ላይ ስልጣን መስጠት ማለት የአሕዛብን ርስት ምን መሆን ነው? መውረስ ነው ማለት ነው። የአሕዛብን ርስት መውረስ ነው። በአሕዛብ ላይ ስልጣን ማግኘት። እንግዲህ ያ ምድር ነው። አሁን ያንን ምድር ነው ምን የምናደርገው ዛሬ እኔ እናንተ መርምረን የምንፈልገው። በቀጥታ ግን አሁንም ወደሚታየው ተፈጥሯዊ ምድር ከወረድን እኔ እንጃ ምንም አይጠቅመንም። ሰው በዚህ ዓለም ያለውን ሀብት ንብረት፣ መሬትም በሉት ርስትም በሉት ቢያገኝ ቢያትረፈርፍ ምን ይጠቅመዋል? ምንድን ነው የሚያተርፈው? እዚህ ምድር ይኖር ይኖርና ሲሞት ምን ያደርገዋል? ትቶት ነው የሚሄደው። ዘላለማዊ የሆነን ነገር ሲያገኝ አንመለከትም። ስለዚህ የዚህ ምድር ሀብት ሐሰት ነው፣ ውሸት ነው። በዓለም ሁሉ ያለው ነገር በሙሉ ሐሰት ነው። ይህን ሐሳብ ማንም ሰው የሚቃወመኝ የለም። መንፈሳዊ የሆነ ሰው ሁሉ ከእኔ ጋር ይስማማል። ዓለም በሙሉ ያለው ሐሰት ነው፣ ውሸት ነው። እንዲያውም ጳውሎስ ለቆሮንቶስ ሰዎች ሲናገር ምን ይላል? ሚስቶች ያላችሁ እንደሌላችሁ፣ በዚህ ዓለም የምትጠቀሙ እንደማትጠቀሙ፣ የምትገዙ እንደማትገዙ ሁኑ ይላል። ለምን ስል የዚህ ዓለም መልክ ምንድናትና ኃላፊ ናትና ብሎ ይናገራል። የሚያልፍ ነው። ስለዚህ ሐሰት ነው ማለት ነው። ዘላለማዊነት የለውም። የሚታየው ደግሞ አለ በሌላ ቦታ ላይ የጊዜ ነው። የማይታየው ግን የዘላለም ነው። ስለዚህ ጊዜያዊ ለሆነው ነገር፣ ጠፊ ለሆነው ነገር፣ ውሸት ለሆነው ነገር፣ ቋሚ ላልሆነው ነገር አይደለም ክርስቶስ ምን ያለው ሽልማትን የሚሰጠው። ስልጣን እሰጥሃለሁ ሲል ውጫዊ የሆነ አህዛባዊ ወይም ምድራዊ የሆነውን ነገር ሳይሆን መንፈሳዊ የሆነ ምድር ነው አሁን የምንፈልገው ማለት ነው። እውነተኛው መሬት ማን ነው? ምንድን ነው ብለን ብንመለከት አንድ ጊዜ ጌታ ኢየሱስ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ ሥጋዬን የሚበላ ደሜን የሚጠጣ ግን የዘላለም ሕይወት አለው ሲል በዚህ ሐሳብ የሚሰሙት እስራኤላውያኖች ወይም ሌሎችም ምን ሆኑ? ተሰናከሉበት። እንዴ ሰውዬ ሥጋውን ቆርጦ ሊሰጠን ነው፣ ደሙንስ እያፈሰሰ በመለኪያ እየለካ ሊያግተን ነው እንዴ ብለው ብዙዎች ከዚህ ሐሳብ የተነሳ ትተው ሲሄዱ እናያለን። ለደቀ መዛሙርቱ ግን ሲናገር ምንድን ነው ያለው? ሥጋ ምንም አይጠቅምም፣ እኔ የምናገረው ቃል መንፈስም ነው ሕይወትም ነው ብሎ ሲናገር እናያለን። ስለዚህ ታዲያ ምንድን ነው የተናገረው በዚህ ሰዓት ስንል እውነተኛው መሬት ማን ነው ብለን ብንመረምር ክርስቶስ ነው። ክርስቶስ ነው። ክርስቶስ ነው። እንደነገርኳችሁ ለአብርሃም የገባው ቃል መሬት ነበረ። ይህም የከነዓንን ምድር ነበር እንዲወርሱ ያደረገው። ሙሴ አላወረሰም። ኢያሱ ግን ምን አረጋቸው? አወረሳቸው። ይሄ አዲስ ኪዳን ምሳሌ ነው። ሙሴ የሕጉ ምሳሌ ነው። ኢያሱስ ስንል የጸጋው የክርስቶስ ምሳሌ ነው። ስለዚህ እኛ ዛሬ ሰማያዊው ምድራችን ምንድን ነው ማን ነው ብንል ክርስቶስ ነው። ክርስቶስ በአዳም የጠፉት ነገሮችን ሁሉ ለሰው ዘር በሙሉ የሚመልስ ትልቅ አዳኝ ነው እና ክርስቶስን መውረስ እንዳለብን፣ ክርስቶስ ርስታችን እንደሆነ፣ ክርስቶስ አሁን እንደተነጋገርኩት ደግሞ መሬታችን እንደሆነ፣ እሱን ለመውረስ ደግሞ ምን ማድረግ አለብን? መዋጋት እንዳለብን፣ ድል መንሳት እንዳለብን ነው መናገር የምፈልገው። በክርስትና ሕይወት ውስጥ ትልቁ ጦርነት ያለው እዚህ ሰፈር ነው። ማንኛችንም ብንሆን ከመጀመሪያው ሰው ከአዳም ነው የተገኘ ነው። ወደ ክርስቶስ ስንመጣ የመጀመሪያው ባህሪያችን ምን ማለት አለብን? መውደቅ አለበት። ሁለተኛ ያገኘነውን ባህሪ ግን መያዝ ነው ያለብን። በዚህ በሁለቱ ባህሪያቶች መካከል የሚነሱ ፍትጊያዎች ናቸው ማለት ነው በእኛ ውስጥ ያለው። አንዱን ትተን የመጣውን ኋለኛውን ምን ማድረግ መውሰድ ነው። አዳምን ክደን አዳማዊ ባህሪ እንደተናገርኩት አስቀድሜ የነፍስ እውቀት፣ የነፍስ ስሜት፣ የነፍስን ትምህርት ጥለን የክርስቶስ የሆነውን የእግዚአብሔር የሆነውን መንፈሳዊውን እውቀት መቀበል ማለት ነው። Even በመረዳታችን እንኳን መጽሐፍን ስናነብ ርስትን ለመውረስ ነው መጽሐፍ የምናነበው አይደል? ያነበብነው ቃል በትክክል ከገባንና በትክክል ከተረዳነው እውነተኛውን ርስታችንን ለማግኘት እንችላለን። ትክክለኛውን እውነት ካላገኘነውስ በነፍሳችን እሳቤ ከሆንስ የተባለውን ርስት አናገኝም፣ ድልም አንነሳ። ስለዚህ የነፍስ በምናነብበት ጊዜ የነፍስ እውቀታችንን ድል መንሳት አለብን። ሰማያዊውን ክርስቶሳዊውን የሆነውን ባህሪ ለመውረስ የእስራኤል ሕዝብ ከምድረ በዳ ወጥቶ ዮርዳኖስን ከተሻገረ በኋላ ከነዓንን እንዲወርስ ሲደረግ እኮ በቀጥታ ገብቶ ምን አላደረገው? ከነዓንን አልወረሰም። ከሰባት ታላላቅ ነገስታት ጋር ምንድን ነው ያደረገው? ጦርነት ነው የከፈተው። በሞት ነው የገባው። በሞት ነው የወረሰው። በታላቅ ተጋድሎ ነው የወረሰው። ስለዚህ እኛ ዛሬ በከነዓን መንደር ላይ ነን ያለነው፣ በር ላይ ነን ያለነው። ለመውረስ በደጅ ነው ያለነው። በደጅ ማለቴ መሰረታዊ የሆነውን ጅማሬ የሆነውን ነገር እግዚአብሔር በእኛ ምን አድርጓል? ጀምሯል። ቆላስይስ ምዕራፍ 2 ቁጥር 7 ላይ ምን ይላል መሰላችሁ? እሱን ላንብብላችሁ። ቆላስይስ ምዕራፍ 2 ቁጥር 7 ላይ እንዲህ ይላል። እሺ 7 ፍቄ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋና ይብዛላችሁ ይላል። ስር ሰዳችሁ በእርሱ ምን አድርጉ? ታነጹ። አሁን በዚህ በጳውሎስ መልእክት ውስጥ አሁን ባነበብኩት ላይ ምንድን ነው የሚያመለክተን? ስር ወይም መብቀላችንን ምን አድርጎናል? ነግሮናል። ማንን ለመውረስ? ከነአን ወይም ክርስቶስን ለመውረስ በክርስቶስ በቅለናል። አዲስ ፍጥረት ሆነናል። እግዚአብሔር ይመስገን። አሮጌውን ነገር እንዳለፈ ዜና ሰምተናል። ድል ሰምተናል። ክርስቶስ በመስቀል በሰራው ስራ አምነን ድነን ዳግመኛ ተወልደናል። ልጅነትን በቅሏል። አሁን ይሄ ስር ነው። ስር ሰዳችሁ በእርሱ ጽኑ ነው የሚለው ጳውሎስ። በእርሱ ታነጹ ሶሪ እና እንደ ተማራችሁትም በሃይማኖት ምን ሁኑ? ጽኑ፣ በእምነት ጽኑ ማለት ምን ማለት ነው? በተጀመረው ርስትን በመውረስ በተጀመረው አካሄድ ቀጥሉ ነው። የተጀመረ ምን አለ? ርስትን መርገጥ አለ። ትዝ ይላችኋል። እስራኤል ወደ ከነዓን የሚያስገባው ትልቁ በሩ ምንድን ነው? ዮርዳኖስ ወንዝ ነው። ወደ ከፊት ቀድሞ የወጡት እነማን ናቸው? ካህናቶች ናቸው። ታቦቱን ተሸክመው በመመሪያ ነው እግዚአብሔር እየመራቸው ግቡና እዛ መሃል ላይ ቁሙ አላቸው።
እነዚህ ካህናቶች ታቦቱን ተሸክመው ወንዙ የዮርዳኖስ ወንዝ መሃል ላይ ሲቆሙ ወንዙ ምን ሆነ ነው የሚለው? ከላይ አዳም ከሚባል ከተማ ላይ ቆመ ነው የሚለው። እና መንገዱ ምን ሆነ? ደረቀ። እስራኤል ምን አረገ? በደረቅ ምድር ተሻገረ። ሰዎቹ ግን የት ቆመው ነበረ? በወንዙ መሃል ላይ ቆመው ነበረ። ካህናቶች ምን ተሸክመው? ታቦቱ። እነኚህ ሰዎች በሞት ነው የቆሙት። ልብ በሉ። ይሄ ህዝብ ምን እየሆነ ነው? እየተሻገረ ነው አይደል? ህዝቡ እየሄደ ነው። ውሃው ቢመጣ የሚጠልፈው ማንን ነው? መሃል ላይ የቆሙትን ታቦት የተሸከሙ እነዚህ ለሞት ራሳቸውን አሳልፈው ምን አድርገዋል? ሰጥተዋል። ሌላው ግን ምን እያደረገ ነው? እየተሻገረ ነው። እነኚህስ የንጉሥ ካህናቶች ናቸው። እነዚህ ብያቸዋለሁ። እነዚህ የእግዚአብሔር ልጆች ምሳሌዎች ናቸው። ፍጥረት የሚሻገረው፣ ፍጥረት ድል የሚነሳው፣ ፍጥረት ነፃ የሚወጣው በእግዚአብሔር ልጆች ጸንቶ መቆም ነው። በእግዚአብሔር ልጆች ሙላት ነው። የእግዚአብሔር ልጆች ዘወትር ለሞት አሳልፎ በሚሰጠው የሕይወት ማንነት ጸንተው ይቆማሉ። ሁሌም ይሞታሉ። ክርስቶስ እኮ ቤተ ክርስቲያንን ነፃ ያወጣው እኮ ወይም ልጆችን እኮ ነፃ ያወጣው አስቀድሞ እኮ በሞት አልፎ ነው። በሞት ጸንቶ ቆሞ ነው። እንዴ ከሞት ከሸሸን፣ ከሞት ልምምድ ከሸሸን፣ ራስን ከመስጠት ልምምድ ከሸሸን፣ ፈቃዳችንን፣ ስሜታችን፣ እውቀታችንን ከሚሰጥ ወይም ነፍስን ከመካድ የህይወት ልምምድ ካፈገፈግን እኮ ማንንም ነፃ አናወጣም። አይደለም ማንንም፣ ራሳችንም ነፃ አናወጣም። በጣም የሚገርመው ነገር ካህናቶች እኮ እዛ ወንዝ መሃል ላይ ሲቆሙ ወንዝ ውሃውን የት ገትረውታል? አዳም በሚባል ከተማ ላይ ገትረውታል። በመቆማቸው እነሱንም ህዝቡንም ምን እያደረጉ ነው ያሉት? እያዳኑ ነው ያሉት። ይሄ ወደ ከነአን ለውርስ መግቢያ የሆነው ታላቅ ተአምር ነበር። በካህናት ሕይወት ውስጥ፣ በእግዚአብሔር ሕዝብ ሕይወት ውስጥ እግዚአብሔር ሲያሳየን የነበረው። አሁን ይህ መንፈሳዊ ምሳሌ ነው። መንፈሳዊ ምሳሌ ነው። ወደ ከነአን ማለት እርስታችን ወደ ሆነው ወተትና ማር ወደምታፈሰው ይሄ ወደ እግዚአብሔር መንግስት የህይወት ልምምድ ውስጥ፣ የህይወት ስርዓት ውስጥ ጽድቅ፣ ሰላም፣ ደስታ በመንፈስ ቅዱስ የሆነ ተድላ የሆነው የእግዚአብሔርን ህይወት ሙሉ ለሙሉ ለመውረስ ይሄ ነው ከነአን፣ ይሄ ነው የእኛ ርስት፣ ይሄ ነው መሬታችንና በሞት ጎዳና አልፈን ነው። ዕለት ዕለት እሞታለሁ የተባለው ወደ ሙላቱ ልክ እስክንደርስ ድረስ፣ እስከ ፍጻሜው ድረስ በሞት ጎዳና እንሄዳለን። በድል ጎዳና እንሻገራለን። ድል ለነሳው በአሕዛብ ላይ ስልጣን እሰጠዋለሁ ይላል። አሕዛብን እንደ ሸክላ በብረት በትር ይቀጠቅጣቸዋል ሲል እንግዲህ አሕዛባዊ የሆነውን ባህሪ አስወግደን የክርስቶስን የጽድቅ ባህሪ መልበሳችንን ነው የሚያመለክተው። ይሄንን የውርስ ሂደትን ነው የሚያመላክተን። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ምድር ሞትን ድል በመንሳት የተዋጠበት ነው። የሚበሰብሰው የማይበሰብሰውን የለበሰበት ነው። የመጨረሻው ጠላት ማን ነው የተባለው? ሞት የተሸነፈበት ነው። ይሄ ደግሞ ምድራችን ነው፣ እርስታችን ነው፣ ሙሉ ለሙሉ እስከምንወርሰው ድረስ። ስለዚህ አራተኛው ድል ወይ ደግሞ ለትያጥሮን ቤተ ክርስቲያን የተዘጋጀላት ሽልማት ይሄን የሚመስል ነበረ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬ ይሄን ይመስላል። እግዚአብሔር ይመስገን። ተባረኩ።